ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ እንደምን አረፈዳችሁ። የሐሙስ ረፋድ አዳዲስ መረጃዎችን ያዘጋጀንላችሁን ወደ እናንተ ማቅረብ እንጀምራለን። በቅድሚያም ዋና ዋና መረጃዎችን እንንገራችሁ። የአላማጣ ከተማ ባለስልጣናት ከተሰደዱበት ተመልሰዋል የሚል ሪፖርት ወጥቷል። ጥምር ጦር ተብሎ የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ትናንት ከህወሓት እጅ አስለቅቀው የተቆጣጠሯት የአላማጣ ከተማ ባለስልጣናት ከተሰደዱበት ወደ ከተማይቱ መመለሳቸውን ተናግረዋል። በዚህ ዙሪያ የያዝናቸው መረጃዎች አሉ። ስለሱ በመጀመሪያ የምንነግራችሁ ነው የሚሆነው። ከዚህ በመቀጠል ደግሞ ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር በከፍተኛ ደረጃ እያሻቀበ መሆኑ ተነግሯል። በግጭት ምክንያት ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር መሻቀቡን ኦቻ ተናግሯል። በዚህም ዙሪያ የምንነግራችሁ መረጃዎችን ይዘናል። ከዚህ በመቀጠል ደግሞ ትግራይ ውስጥ የዘር ማጥፋት ለመከላከል አሁን ያለው ጠባብ መስኮት ነው ሲሉ ዶክተር ቴድሮስ አድሃኖም ተናግረዋል። ቴድሮስ አድሃኖምና አንድ የሰብአዊ መብት ድርጅት የትግራይ ሁኔታ ትኩረት ይሰጠዋል ሲሉ ነው የተናገሩት። በዚህ ዙሪያም ሰፋ ያለ መረጃዎችን ይዘንላችኋል፣ የምንነግራችሁ ነው የሚሆነው። ሌላኛው መረጃችን ደግሞ የኢትዮጵያን አስክሬን ያለበት የጅምላ መቃብር በማላዊ ተገኝቷል። እንግዲህ በሚያስገርም ሁኔታ በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገልጿል። እንዴት ተገኘ፣ የት ሀገር ላይ፣ የት ቦታ ላይ ተገኘ የሚለውንም ሰዓቱ ሲደርስ የምንነግራችሁ መረጃ ነው። የመጨረሻው መረጃችን ደግሞ ፕሬዚዳንት ፑቲን በጠቀለላቸው የዩክሬን ግዛቶች አዳዲስ የጸጥታ ሕግ አጽድቀዋል። ፕሬዚዳንት ቭላዲሚር ፑቲን ሩሲያ በቁጥጥሯ ስር ባደረገቻቸው አራት የዩክሬን ግዛቶችን ጨምሮ በተለያዩ አካባቢዎች ውስጥ ወታደራዊ ሕግ አጽድቀዋል። በየትኞቹ ግዛቶች አዳዲስ ሕግ አጸደቁ የሚለውን ሰዓቱ ሲደርስ የምንነግራችሁ ነው የሚሆነው። የተከበራችሁ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ share ና subscribe እያደረጋችሁ እንድትከታተሉን እንጋብዛችኋለን። መጀመሪያ ወደ ነገርናችሁ የመጀመሪያ የመረጃ ርዕስ እናልፋለን። መረጃውን ላስታውሳችሁና ወደ ትንታኔው እገባለሁ። የአላማጣ ከተማ ባለስልጣናት ከተሰደዱበት ተመለሱ የሚል መረጃ ወጥቷል። ጥምር ጦር ተብሎ የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ትናንት ከህወሓት እጅ አስለቅቀው የተቆጣጠሯት የአላማጣ ከተማ ባለስልጣናት ከየተሰደዱበት ወደ ከተማይቱ መመለሳቸው ተነግሯል። የትግራይና የአማራ ክልል መስተዳድሮች በግዛት ይገባኛል ከሚወዛገቡበት አካባቢ አንዱ የሆነችው አላማጣ የህወሓት ኃይላት ለአንድ ዓመት ያክል ሲቆጣጠሯት ነበር። የአላማጣ ሴቶች፣ ህጻናት፣ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ዘነበ ወርቅ ተናግረዋል። ህብረተሰቡን ለማረጋጋት የአላማጣ ከተማ አስተዳደር አመራሮች ወደ ከተማይቱ መሄዳቸውን አረጋግጠዋል። የአላማጣ ከተማ የወጣቶች ሊግ ኃላፊ ስንታየው ሰኢድ በበኩሉ እንዳለው የከተማይቱ ነዋሪ ከትናንት ጀምሮ ደስታውን እየገለጸ ነው ብለዋል። ይሁንና ወጣቱ ስንታየው ተቆርጠው የቀሩ ያላቸው የህወሓት ተዋጊዎች ጥቃት ሊከፍቱ ስለሚችሉ ህዝቡ እንዲጠነቀቅ መክሯል። የኢትዮጵያ መንግስትና ተባባሪዎቹ ኃይላት ሽረን፣ ኮረምንና ራሷን አላማጣን መልሰው መቆጣጠራቸውን የኢትዮጵያ መንግስት የተለያዩ ምንጮች ትናንት አረጋግጠዋል። ቀጣዩ መረጃችን ደግሞ ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር አሻቀበ። በግጭት ምክንያት ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን ኦቻ ተናገረ። በግጭት ምክንያት ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ጽሕፈት ቤቱ የአካባቢውን ባለስልጣናትና የሰብአዊ እርዳታ ሰራተኞችን ጠቅሶ ባወጣው ሪፖርት ከኦሮሚያ ክልል የወለጋ ዞኖች የተሰደዱ በርካታ ተፈናቃዮች በተከታታይ ወደ አማራ ክልል የተለያዩ ዞኖች እየገቡ ነው ብሏል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ በወለጋ ዞኖችና አጎራባች አካባቢዎች በሚፈጸም ጥቃት ምክንያት ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ተለያዩ የአማራ አካባቢዎች መሰደዳቸውን አመላክቷል። ባህር ዳር በሚገኘው የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በር ላይ ተሰብስበው የሚገኙ ተፈናቃዮች ቀያቸውን ትተው የተሰደዱ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የተፈረጀው ቡድን በሚፈጽመው ግድያ ምክንያት ነው ብለዋል። ቡድኑ የቀረበለትን መሰል ውንጀላዎችም በተደጋጋሚ አስተባብሏል። ትግራይ ውስጥ የዘር ማጥፋት ለመከላከል አሁን ያለው ጠባብ መስኮት ነው ብለዋል ቴድሮስ አድሃኖም። ቴድሮስ አድሃኖምና አንድ የሰብአዊ መብት ድርጅት የትግራይ ሁኔታ ትኩረት ይሰጠው ብለዋል። ኢትዮጵያ ውስጥ የሚደረገው ጦርነት በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሂዩማን ራይትስ ዎች ጠየቀ። አዣንስ ፍራንስ ፕረስ የጠቀሰው የመብት ተሟጋች ድርጅት መግለጫ እንደሚለው ግጭት ከሚደረግባቸው አካባቢዎች የሚወጡ ታሪኮች አስደንጋጭ ናቸው ብሏል። የሂውማን ራይትስ ዎች የአካባቢ የበላይ ኃላፊ ላኢቲቪያ ባደር እንዳሉት ጥቃቱ ምግብ በሚያድሉ የእርዳታ ሰራተኞች ጨምሮ በሰላማዊ ሰዎች ላይ ያደረሰው ጉዳት፣ ያጠፋው ንብረትና ያስከተለው ከፍተኛ መፈናቀል ሊነገር ከሚችለው በላይ ነው ብለዋል። ኃላፊዋ እንደሚሉት ዩናይትድ ስቴትስ፣ የአውሮፓ ህብረትና የጸጥታው ጥበቃ ምክር ቤት ሰላማዊ ሰዎችን ከጥቃት ለመከላከል የተመረጠ ማዕቀብና የጦር መሳሪያ እገዳ ጨምሮ ተገቢውን እርምጃ መወሰድ አለባቸው ብለዋል። የዓለም ጤና ድርጅት የበላይ ኃላፊ ቴድሮስ አድሃኖም በበኩላቸው ትግራይ ውስጥ የዘር ማጥፋት እንዳይፈጸም አስቸኳይ እርምጃ መውሰድ አለበት ብለዋል። ዶክተር ቴድሮስ እንደሚሉት ዓለም ለጉዳዩ በቂ ትኩረት አልሰጠም። ትግራይ ውስጥ የዘር ማጥፋት ለመከላከል አሁን ያለው ጠባብ መስኮት ነው ማለታቸውን የፈረንሳዩ ዜና አገልግሎት ጠቅሷል። ዶክተር ቴድሮስ ህወሓት መራሹ መንግስት ስልጣን ላይ በነበረበት ዘመን የኢትዮጵያና የውጭ ጉዳይ ሚኒስተር ሆነው ያገለገሉ ነበሩ። ሌላኛው መረጃችን የኢትዮጵያን አስክሬን ያለበት የጅምላ መቃብር በማላዊ ተገኝቷል። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱም ተገልጿል። ምዚምባ በሚባለው የማላዊ ሰላማዊ ግዛት በሚገኝ ጥብቅ ደን ውስጥ በተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የሀገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 ስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ፖሊስ ገልጿል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም ዕድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ እየተካሄደ እንደሚገኝ ተገልጿል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከነዚህ መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ይገለጻል። ከዚህ ቀደምም የስደተኞች አስክሬን በማላዊና ሞዛምቢክ ተገኝቷል። ያለፈው ሰኔ የመንግስት ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገ ወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸው ማስታወቁ አይዘነጋም። በመጨረሻም ፕሬዝዳንት ፑቲን በጠቀለላቸው የዩክሬን ግዛቶች አዲስ የጸጥታ ሕግ አጸደቁም። ፕሬዝዳንት ቭላዲሚር ፑቲን ሩሲያ በቁጥጥሯ ስር ባደረገቻቸው አራት የዩክሬን ግዛቶች ጨምሮ በተለያዩ አካባቢዎች ውስጥ ወታደራዊ ሕግ አጸደቁም። በክሪሚያ አዋጅ ሩሲያ ወደ ግዛቱ ጨምሬያቸዋለሁ በምትላቸው ሉሃንስክ፣ ዶኔስክ፣ ዛፓሪዚያም እና ኬርሰን ክልሎች ነው አዲሱ ሕግ የወጣው። ከሕግ መውጣቱ ባሻገር ግን ከዩክሬን ጋር የሚዋሰኑ የሩሲያ ክልሎች በከፍተኛ ሁኔታ ድብደባ እየደረሰባቸው ይገኛል።
አዲሱ ወታደራዊ ሕግ እስካሁን ድረስ ምን ልዩነት እንደሚያመጣ ግልጽ ባይሆንም የዩክሬን ወታደሮች ግን መሳሪያቸውን እንደሚያስቀምጡ ጫና ያደርጋል ተብሎ ግን አይታመንም። ኪዮቭ ይገባኛል የሚለውን ግዛት በሙሉ ከዩክሬን ለማስመለስ ቁርጠኛ መሆኑን በተደጋጋሚ ገልጿል። ፕሬዝዳንት ፑቲን ሶስት የተለያዩ የደህንነት ደረጃዎችን በማዘጋጀት በመላው ሩሲያ ያለውን ጥበቃ እያጠናከሩ ነው። ሩሲያን ከዩክሬን የሚያዋስኑ ከተሞች በአሁኑ ቤልጎሮድ፣ ብራያንስክ፣ ክራስኖዳር እና ሮስቶቭ ክልሎች እንዲሁም በሩሲያ ቁጥጥር ስር በዋለችው የዩክሬን ግዛቶች ክሪሚያ ውስጥ መካከለኛ ደረጃ የጸጥታ ምላሽ በሚል አዋጅ ታውጇል። የተከበራችሁ የቻናላችን ተከታታዮች፣ አዳዲስ እና ተጨማሪ መረጃዎች በየጊዜው እንዲደርሳችሁ ቻናላችን share ና subscribe ማድረጋችሁን ላስታውሳችሁ። መልካም ውሎ ይሁንላችሁ።